ሰላም ጤና ይስጥልን ተመልካቾቻችን፣ ከአርትስ ቲቪ እየተዘጋጀ ወደ እናንተ የሚቀርብላችሁና ትኩረቱን በወቅታዊ የፖለቲካ፣ የኢኮኖሚና ማህበራዊ ጉዳዮች ላይ የሚያደርገው አብይ ጉዳይ የውይይት ፕሮግራማችን አሁን መተላለፍ ጀምሯል። የ security ጥያቄው ነገ የሚሻሻል ከሆነ ህግ ሆኖ ሲቀመጥ በዚቹ በ3000 እና በ1500 ተቀምጦ የሚያልፍበት ምክንያት የለም። ስለዚህ ለጊዜው ምን ይሁን ነው ጥያቄው። አሁን
እሺ፣ እዚህ ልግባ ነው።
እዚህ ላይ አንድ ዶክተር ጥሩ ጥያቄ ነው ያነሳኸው። ዛሬ ነገ አይደለም፣ የተሻለ ሊሆን ይችላል፣ የባሰም ሊሆን ይችላል። በዚህ አካሄዳችን መታሰብ ያለበት ነገር አንደኛ ህጎች ለመሻሻል ክፍት መሆን አለባቸው። ነገ ሰላም ይወርዳልና ነገ ሰላም ስለሚወርድ ዛሬ ጨቋኝ የሆነ ህግ ቢወጣም ነገ ስለሚሻሻል ተቀበል የሚል ፎርሙላ አይሰራም። ነገ environment ኡ ሲከፈትና ሲሻሻል ታሻሽሏለህ ህጉን። 100,000 ለምን አታደርግ? ምን ችግር አለው? Why not 100,000? ምክንያቱም በእግሩም በሳይክልም በምንም ሄዶ campaign ም ሊያደርግ ይችላል። መሰብሰብ ያለበትንም ነገር መሰብሰብ ይችላል። ገብቷል አይደል? So deal የምናደርገው አሁንም እኔ ከዚህ ጉዳይ ጋር ተያይዞ ማንሳት እየፈለግኩ ያለሁት deal እያደረግን ያለ ነው ከ democratic infrastructure ኡ ጋር ነው እንጂ ኢትዮጵያ 100 ሚሊዮን ህዝብ እንዳላት ማንም ያውቃል። For that matter አብዛኛዎቹ ከቁጥር አንጻርም ያነሳው የፖለቲካ ፓርቲ ብዛት ያነሳኸውም ነገር አለ። እሱ ራሱ በ infant democracy ላይ የተለመደ ባህሪ ነው ያለ ነው። በተለይ እንደኛ አይነት በዘር በክልል የተዛባ አይነት የ political እንትኖች በተዘረጉባቸው ሀገራቶች ኮንጎ እኮ 900 የፖለቲካ ፓርቲዎች ነው ያላት። እቺ አሁን እየፈረሰች ያለችው ሀገር 900 ገብቷል አይደል? So ይሄ የተለመደ ነውና ሂደቱ እየተስተካከለ ሲሄድ የሚራገፍ ነገር ነው። እንደዚህ 100 የፖለቲካ ፓርቲዎችን ይዘን የምንቀጥልበት ምንም አይነት ምክንያት የለም። በ ideology matured፣ politically matured ስትሆን እንደ ፓርቲም እንደ ህዝብም እየበሰልክ ስትሄድ በርዕዮተ ዓለም እየተደራጀ አሁን 108 ነበርን የፈረምነው የቃል ኪዳን ሰነዱን
አሁን 134 ገባ።
2 ወር ባልሞላ ጊዜ ወደ 94 መልሰነው ነበረ የፖለቲካ ድርጅቶችን። አምስት አንድ ቦታ አዋሃድን፣ ሰባት ሌላ ቦታ ተዋሃደ፣ ሶስት ሌላ ቦታ ተዋሃደ። እንደዚህ እያለ እየበሰልን ስንሄድም እነዛ አሁን የተፈጠሩ ውህደቶች ደግሞ የውህደት ውህደት እየፈጠሩ የሚሄዱበት ምንም የማይሄዱበት ምክንያት የለም። አሁን ደግሞ እንዳልኩ infant democracy ስለሆነ እያንዳንዱ ሰው ደግሞ በዚህ በለውጥ ሂደት ውስጥ ራሱን ማየት ስለሚፈልግ የኔ ብሔር አልተወከለም የሚል አለ። በኢኮኖሚ group ራሱን አደራጅቶ ይሄኛው የማህበረሰብ ክፍል አልተወከለም፣ አርብቶ አደር ሊሆን ይችላል፣ አርሶ አደር ሊሆን ይችላል፣ ነጋዴው ሊሆን ይችላል፣ ሲቪል ማህበረሰብ ሊሆን ይችላል። ሌላው ለዚህ ነው የሚፈላው። ግን ፓርቲዎቹ matured በሆኑበት ጊዜ ይሄንን ሁሉ interest የማስተናገድ አቅም ይፈጥራሉ። ስለዚህ ማንም ሰው ፓርቲ ለመመስረት ሳይሆን የሚሮጠው ያንን የፖለቲካ ድርጅት የመደገፍና የማብቃት ስራ ይሰራል ማለት ነው። ይሄ ህዝቡን frustrate ሊያደርገው አይገባም። 200ም ይሁን።
አዎ፣ ሀሳቡ እንደው መጀመሪያ ያንን ጥያቄ ሳንገለው ወደዚህ መጣን እንጂ አሁን በአጋጣሚ ሆኖ እዚህ እኔ ጋር ከውይይት ላይ ያላችሁት ሀገራዊ ፓርቲዎች ናችሁ። ምናልባት የትግራይ ዴሞክራሲያዊ ትብብር ካልሆነ በስተቀር ኢህአፓም ሆነ የእርስዎ እንትን ፓርቲ ሁለቱም ሀገራዊ ፓርቲዎች ናቸው እና እነዚህ ሀገራዊ ፓርቲዎች 10,000 አባል መሰብሰብ የማይችሉ ከሆነ እንዴት ነው ራሳቸውን ሀገራዊ ብለው የሚጠሩት ነው ጥያቄው። ክልሎች ምናልባት ሊሆን ይችላል። ዶክተር እስኪ።
አዎ፣ እዚህ ላይ 10,000 ተሳታፊ ወይም 10,000 አባል፣ 10,000 ደጋፊ የማምጣት ጥያቄ አይደለም ጥያቄው። ጥያቄው የአሰራር ጉዳይ ነው። ይሄ የምልበት ሁለት ምክንያቶች አሉኝ። አንደኛው ምክንያት ከምርጫ ቦርድ ጋር ስንወያይና ስንስማማ መጀመሪያ መጋቢት 10 ቀን ይመስለኛል፣ March 19 እንደሆነ በደንብ አስታውሳለሁ። ምንድን ነው የተስማማ ነው፣ ራሱ ምርጫ ቦርድም ባወጣው ሰነድ ይገኛል። ለሀገር አቀፍ ፓርቲዎች 4,000 ድጋፍ፣ ለክልል ፓርቲዎች 1,200 ድጋፍ ይዘው መምጣት አለባቸው የሚል ስምምነት ደረስን ከምርጫ ቦርድ ጋር። ምርጫ ቦርድም ይሄ መዝግቦ ኮፒ ላከልን። ይሄ በዚህ ስምምነት እንደመቀጠል ፈንታ የራሱ ስምምነት ወይም የራሱ ፍላጎት ደግሞ አምጥቶ 10,000 ለክልል ምናምን አለ።
ስለዚህ ቁጥሩ ከእናንተ ስምምነትም ከእናንተ ሀሳብም ከተነጋገራችሁበትም ውጪ ነው ነው።
ማና ውጭ ነው፣ ውጭ ነው። ስለዚህ ይሄ ነጥብ ለምን እንደዚህ ያደርጋል? ማን ነው ምርጫ ቦርድ? ምርጫ ቦርድ እኮ እንደ ማንም ኢትዮጵያዊ መብቱ የተጠበቀ አካል ነው እንጂ በፖለቲካ ድርጅቶች ላይ ተጽዕኖ ሊፈጥር የተፈጠረ አይደለም። ይሄ ደግሞ አይሆንም፣ አንቀበልም። እኛ መታወቅ አለበት። ይሄ አንድ ነጥብ። ይሄ ሁለተኛው ነጥብ ወንድሜ ሙሳም አንስቶት ነበር። ስለ ህጎች ስንወያይ፣ ስለ ህገ መንግስት ስንወያይ አንቀጾቹ ብቻ የተጻፉት አንቀጾቹ ብቻ አይደለም ቁም ነገሩ፣ ሂደቱም እዛ ላይ እንዴት ደረስክ የሚለው አንስቶታል ወንድሜ ሙሳ። እንዴት ሄድን እዛ የሚለው በጣም important ነው። ሰው እየተሳተፈ ሀሳቡ እየሰጠ እየዳበረ በየጊዜው እየተወያየ አንዱን እየጣለ አንዱን እየተቀበለ ንቃተ ህሊናው እያደራጀ reason አመክንዮ የበላይነት አግኝቶ የሚሰራ ህግና ዝም ብለው ዘው ብለህ ሂደህ የሚሰራ ህግ የተለያዩ ናቸው። ስለዚህ ሂደቱም ልክ እንደ አንቀጾቹ በጣም important በጣም አስፈላጊ ናቸው። አሁን እየተደረገ ያለው ሂደቱ በዚህ መልክ ይሂድ እያልን ነው ያለ ነው። እንግዲህ ሶስተኛው ነጥብ ምንድነው? 10,000 ሰው ለማሰባሰብ አሁን እኛ በመጀመሪያው ህግ መሰረት 750 አሰባስባችሁ በቀዳሚው ህግ መሰረት ማለት ነው አምጡ ተብለን 750 ሰው አስፈርመን አስገብተናል። ግን ያገኘነው መከራ ይሄ ነው ልልህ አልችልም። በድንጋይ የተደበደብን ይሄ ትልቁ መብራት የሚያክል ድንጋይ ራሳችን ላይ የተወረወረ፣ አባሎቻችን እየታሰሩ እየተደበደቡ እየደሙ፣ አንዱ እጁ የሚሰበር፣ አንዱ ዓይን የሚጠፋ፣ አንዱ ጆሮ የሚቆረጥ እንደዚህ የሆነ ነው እየተካሄደ ያለው። ስለዚህ በዚህ ሁኔታ ላይ መጨመሩ ምንድን ነው ትርጉሙ?
ወደ ህዝቡ እንዳትቀርቡ የሚፈልግ አካል አለ ነው የሚሉኝ ወይስ ህዝቡ ነው ይሄን የሚያደርገው?
ወደ ህዝቡ እንዳንቀርብና ህዝቡ
እከሌ የምትሉት አካል ይኖራል ወይ ማለት አሁን ለዚህ እናንተ ወደዛ አካባቢ አሁን ሁሉም ስጋት አድርጎ የሚያነሳው ቅድም አቶ ሙሳም እንዳነሱት በሰላም ደርሶ መመለስ ይቻላል ወይ ነው። Even የገዢው ፓርቲ አባላት አንዳንድ ቦታ ላይ መሄድ አይችሉም። ይሄ ግልጽ ነው። To the extent of እኮ የምክር ቤት ስብሰባ ሁላ እኮ ገብተው የረበሹበትና ምክር ቤቱ ስብሰባው እንዲያቋርጥ የተደረገበትም የ security ሂደት እንዳለ ሁሉም ሰው ያውቃል። ስለዚህ ገዢው ፓርቲም በራሱ ላይ በህዝቡ የሚደርስበት ነገር አለ። ተቃዋሚ ፓርቲዎችም በገዢው ፓርቲ እህት ድርጅቶች እና ሌሎችም ደጋፊዎች የሚደርስባቸው በደል አለ። ስለዚህ ህዝቡ የቱ ጋር ነው የሚገኘው ነው ጥያቄው። አሁን
ህዝቡማ አፈና ውስጥ የነበረ ህዝብ ነው። አፈና ውስጥ የነበረ ገና ከዛ አፈና ለመውጣት እየሞከረ ነው ያለው፣ እየታገለ ነው ያለው። ለዚህ እኛ ፖለቲካ ፓርቲዎች ሁኔታውን ለማመቻቸት ጥረት እያደረግን ነው። ጥረት በምናደርግበት ጊዜ ግን ህዝቡ ወሳኝ እንዳይሆን ለሚፈልገው ፓርቲ፣ ለሚፈልገው አመለካከት፣ ለሚፈልገው ውጤት ድምፅ ሰጪ እንዳይሆን፣ ወሳኝ እንዳይሆን ህዝቡ ማለት ነው። ህዝቡ ወሳኝ እንዳይሆን እንቅፋት እየተፈጠረ ነው ያለው። አንደኛ በግጭቶቹ ምክንያት፣ እንግዲህ ሁሉን ጠቅልለን አንድ ምክንያት አንሰጥም። በግጭቶቹ ምክንያት፣ ሁለተኛ በየአካባቢው ያሉ የድሮ ገዢዎች ለውጥ አይፈልጉም። አንደኛ በቅድሚያ ሊጠራ የሚችለው የህወሓት መሪዎች ናቸው። ከዛ ከነበረባቸው ንግስና ሊወርዱ እንደ ተራ ሰው እንደ ተራ ፓርቲ ሊሆኑ ጭራሽ አይታያቸውም። ጨለማ ውስጥ ነው ያሉት አሁን። እና ይሄ ስላለ እንዳንንቀሳቀስ እየከለከሉን ናቸው። በዚህ በክልከላ ሂደት ውስጥ ቁጥር መጨመር ምን አመጣው ነው? በህግም ምን አመጣው? በ empirically ስታየው በተጨባጭ ሂደህ እዛ ወርደህ መረጃዎችን በምትሰበስብበት ጊዜ ይሄ ሁኔታ ስላለ ለምን ምርጫ ቁጥር መጨመር ምን አመጣው ነው።
አቶ ገረሱ፣ ከአቶ ገረሱ ቀጥሎ እርስዎ ቢያክሉልኝ። እሺ፣
አመሰግናለሁ። እኔ በመጀመሪያ ደረጃ ከቁጥሩ ጋር አንድ ምሳሌ ላንሳለህ። ህዝብ ተወካዮች ምክር ቤት ቅድም ፓርቲዎች ተወያይቶ ረግጦ ወጥቷል በተባሉት ቀን አንድ ተሳታፊ ደቡብ አፍሪካ ውስጥ የተወሰነ ዓመታት ኖሬያለሁ። የደቡብ አፍሪካን የፖለቲካ ሂደት የተወሰነ ደረጃ አውቃለሁ። አንድ ፓርቲ ለመደራጀት መነሻው 50 ሰው ነው። ከዛ እያለ እያለ ሄዶ ወደ ምርጫ ውድድር ሲደርስ ከ500 እስከ 800 ሰው ማደራጀት አለበት። ከዛ ወደ ምርጫ ውድድር ይገባል። ምርጫ ውድድር ገብቶ 10,000 ድምፅ የህዝብ ድምፅ ካገኘ ይቀጥላል፣ የመንግስትንም ድጋፍ ያገኛል። የ10,000 ድምፅ ካላገኘ ግን የመንግስትንም ድጋፍ አያገኝም። ግን ገና ፓርቲ ሆኖ ለመደራጀት እዚህ አገር ላይ 10,000 ድምፅ ጠየቃችሁ ብሎ ሲል ከህዝብ ተወካዮች ምክር ቤት አባላት ሆኖ እዛው በስብሰባው ላይ ከተሳተፉት ውስጥ ታዲያ እዛ ሄዶ ነው መደራጀት ብሎ ፓርቲዎች ላይ ያሾፉ ነበሩ። አንድ በል። ሌላው 10,000 ወደ ህጉ ሲመጣ ፓርቲዎች ረቂቅ መጀመሪያ ምርጫ ቦርድ ሳይሆን የህግ ማሻሻያ ምክር ቤቱ ባቀረበልን ረቂቅ ላይ ለሀገር አቀፍ ፓርቲ 3,000 የሚል፣ ከዛ በፊት እንደውም 2,000ም ሆኖ ነበረ። ዶክተር ቅድም እንዳሉት 1,200 የሚል ነበረ። ከዛ ተሻሽሎ 3,000 እና ለክልል 1,500
1,500 ለክልል፣
ለክልል 1,500 ለሀገር አቀፍ 3,000 ቀርቦ ፓርቲዎች በጣም ተወያይተውበታል እና ወደ 2,000 እና 1,000 መውረድ አለበት የሚል ከፍተኛ ክርክር ነበር።
3,000ንም።
አዎ፣ ያ ሆኖ ይሄ ክርክር ሲደረግ ዝም ብሎ አይደለም። አሁን እነሱ ያነሱት በርካታ ምክንያቶች እየተጠቀሱ ማለት ነው። ከዛ በኋላ ግን ምንድነው የሆነው? 3,000 አይበዛም የሚል የአብዛኛው ፓርቲ ሐሳብ እንደሆነ ተደርጎ ተወሰደ። የህግ ማሻሻያ ምክር ቤት አባላት የተባሉት አወያዮቹም ይህን consider አድርገናል ብሎ ነው የሄዱት። ከዛ በአንድ ጊዜ 10,000 ሲገባ 10,000ውን ማን አመጣው? የማን ጥያቄ ነው? ህጉ የሚመለከታቸው የፖለቲካ ፓርቲዎች በዚህ ጉዳይ ላይ ሐሳብ ከሌላቸው ለምን እንዲወያዩ ጊዜያቸውን መፍጀት አስፈለገ? በማን ጥያቄ 10,000 መጣ? ማን ነው ያመጣው? ከዚህ ጀርባ ማን አለ? ይሄ ጥያቄ አለ። ሌላው ለፖለቲካ ፓርቲዎች ምስረታ ለሀገር አቀፍ ፓርቲዎች 10,000 ቁጥር መደርደር ብቻ አይደለም መስፈርት መሆን የነበረበት። ከዚህ በፊት በሰነድ በርካታ ነገሮችን አቅርበናል፣ በርካታ ሀሳቦችን አቅርበናል። አንድ የፖለቲካ ፓርቲ ሲመሰረት በሀገር አቀፍ ደረጃ በክልል ደረጃ ሲመሰረት ምን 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 ማድረግ አለበት፣ ማቅረብ አለበት የሚለውን በሰነድ አቅርበናል ለምርጫ ቦርድ፣ በሰነድ አቅርበናል ለኢህአዴግ ጽሕፈት ቤት፣ በህዝብ ተወካዮች ምክር ቤት፣ ይሄ የፓርላማ ተጠሪ ጽሕፈት ቤት ያቀረብነው አለ። እኛ እንደ ፓርቲ ሰነድ አለ። ምን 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 መያዝ አለበት፣ ማካተት አለበት። ቁጥር ብቻ አይደለም መስፈርት መሆን ያለበት። እነዚህ ነገሮች አንድም አልተወሰዱም። ሁሉ ነገር ወደ ጎን ተገፍቶ 10,000 እንዲሆን ተደረገ። ያ 10,000 እንዲሆን ከተደረገ በኋላ ደግሞ 10,000 ለምን ሆነ የሚል ጥያቄ ሲነሳ ቅድም እንደተባለው ምንድነው የመጣው? ማፈሪያዎች፣ አባላት የሌላቸው፣ ደጋፊ የሌላቸው እስከዛ ድረስ ነው የተሄደው።
አዎ።
ስለዚህ አንደኛ 10,000 ቁጥር ማን ነው ያስቀመጠው? ማን ነው ያመጣው? ምርጫ ቦርድ ከየት ነው የወሰደው? ከየት ነው ያገኘው ይሄን ቁጥር?
ስለዚህ የቁጥሩ ጉዳይ ሳይሆን ቁጥሩ ከየት መጣ፣ ለምንስ መጣ የሚለው ነው መሰረታዊ ጥያቄ ሆኖ የተነሳው እዚህ ጋር።
አንደኛ ጥያቄው ይሄ ነው። አንደኛ ጥያቄው ይሄ ነው። ሌላው ደግሞ 100 ሚሊዮን ህዝብ አላት ኢትዮጵያ እና 10,000 ብዙ ነው ወይ? 1.2 ወይም 3 ቢሊዮን ህዝብ አላት ህንድ። ግን ከሺህ በላይ ወይም ከ1,500 በላይ ፓርቲ አላት ህንድ። መስራች አባላት ቁጥር ግን 500 ነው።
ለምን ይመስሎታል?
እንግዲህ ኢትዮጵያ 100 ሚሊዮን አላትና ይሄንን ያህል ያድርግ የሚለው አካል ነው ይሄን መመለስ ያለበት። ለምንድን ነው ህንድ እንደዛ ያደረገችው? ዲሞክራሲ ስለሌለ፣ ዲሞክራሲያዊ ስርዓትን መገንባት ስላልፈለገች፣ ወይስ የህንድ ህዝብ በፓርቲ አባልነት መሳተፍ ስለማይፈልግ፣ አሊያም ደግሞ የኢትዮጵያ ፓርቲዎች ወደ ህዝብ ሲሄዱ ለህዝብ የተለየ ጥቅም ስለሚያቀርቡ? ለምንድን ነው ህንድ እንደዛ የምታደራጀው በሀገሯ? ብዙ ህዝብ ያላቸው ሀገሮች እኮ 50 ሰው 100 ሰው በፖለቲካ ፓርቲ መስራችነት ተቀብሎ ፓርቲ የሚፈቅዱ ሀገሮች አሉ፣ ዲሞክራሲያዊ ሀገሮች። እዚህ አንድ መንደር ሄደህ አምስት ሰው ሰብስበህ በሰላም መመለስ የማትችልበት አገር ውስጥ ቁጭ ብለህ 10,000 ህዝብ አቅርብ ማለት ምንድን ነው ጥያቄው?
አዲስ አበባ ውስጥ ሆነ ሆቴል አስፈቅደ መግለጫ መስጠት ማትችልበት ሀገር ላይ እያለ አሁን እኮ እዚህ ላይ ነው ያለነው። ፓርቲዎች እኮ ሆቴል ሄዶ መግለጫ ለመስጠት ሲፈልጉ ፍቃድ አምጡ እየተባሉ ነው ያሉት። አሁን በዚህ አይነት ዲሞክራሲያዊ ጥበት ውስጥ መንገዱ የተዘጋበት ሁኔታ ውስጥ ሆነ 4000 የክልል ፓርቲዎች፣ እንደውም አንድ ወንድማችን እዛ ጋር ያነሳ ስብሰባ ላይ ያነሳው ጥያቄ ትዝ ይለኛል። የኢትዮጵያ ሕግ በብሔረሰብ መደራጀት ይፈቅዳል። ነገር ግን እንደ ብሔር ሆነው ከህፃን እስከ አዋቂ በህይወት ያሉ ሰዎች ቢቆጠሩ 4000 ሰው የሌላቸው ብሔሮች አሉ፣ ማህበረሰቦች። እነሱ ከየት አምጥተው ነው 4000 አባል አደራጅቶ ፓርቲ ማደራጀት ቢፈልጉ የሚያቋቁሙት እንዴት አድርጎ ነው የሚል ጥያቄ አንስቷል። ለዚህ ህጉ ምላሽ የለውም።
ይህንን እንድታጠሩልኝ ነበር እኔም የፈለግኩት።
ስለዚህ
ለዚህ ነው ረቂቅ አዋጁ ላይ ለፓርቲዎች ምዝገባ መመዘኛነትና ለእጩ ተወዳዳሪዎች የቀረበው መስፈርት የመድብለ ፓርቲ ስርዓትን የሚጨፈልቅ ነው፣ የምርጫውን አሸናፊ አስቀድሞ የሚበይን ጸረ ዲሞክራሲያዊ ጽንሰ ሀሳብ የያዘ ነው የሚለው ሀሳብ በዚህ የተነሳ ነው የተካተተው ማለት ነው።
ትክክል ነው፣ ትክክል ነው። አንደኛ ኢትዮጵያ ውስጥ የኢትዮጵያ ሕዝብ የሚገባውን መንግስትና የሚገባውን ስርዓት እስካሁን አላገኘም ነው የምንለው። ዴሞክራሲ ኢትዮጵያ ውስጥ መምጣት አለበት ብለን ለብዙ አስርተ ዓመቶች ነው የታገልነው። አሁን ደግሞ የዴሞክራሲ ጭላንጭል ሲመጣ ህዝቡ ነፃ ሆኖ ሊመርጥ ወይንም ላይመርጥ የሚችልበትን ሁኔታ ነው አሁን በቅድሚያ የምንዘጋው። ፓርቲዎች ከአንድ ምርጫ በኋላ እንትን ድጋፍ ካላገኙ እኮ ሊጠፉ ይችላሉ በህዝቡ ብያኔ። ህዝቡን እስቲ ያንን እድል እንስጠው። ህዝቡ በምርጫው ወይ ይንፈጋቸው ወይ ይምረጣቸው። ግን አሁን ያንን ለማድረግ በማይቻልበት ሁኔታ አንደኛ ነፃ ሆኖ እንደ ልብ መንቀሳቀስ በማይቻልበት፣ ነፃ ሆኖ ህዝብን ሰብስቦ አማራጭ ሀሳቦች ማቅረብ በማይቻልበት ሁኔታ፣ የ security አደጋ ወይም የጸጥታ አደጋ ሁሉ ጊዜ ሊፈጠር በሚችልባቸው በርካታ የሀገራችን ክፍል ውስጥ ባለንበት ሁኔታ ይሄንን የህዝብን ነፃነት የሚገድብ ወይንም ደግሞ ለህዝብ አማራጭ ይዘው የሚቀርቡ ድርጅቶችን ካሁኑ በእግራቸው እንዳይቆሙ ወይም እንዳይደራጁ የሚያመክን ውስጥ ሁኔታ ውስጥ ለምን ይገባል? ለምን ይገባል? የዴሞክራሲ ምህዳር መስፋት ነው ያለበት። ይሰፋል ተብሎ ነው የተነገረን። ይሰፋል ብለን ነው ተስፋ አድርገን ሁላችንም እየተንቀሳቀስን ያለ ነው። ይሄንን አታጥቡት። ቅድም ዶክተር አረጋዊ እንዳለው ምህዳሩን ሲያጠቡት ዝም ብለን የምናይ ከሆነ አሻንጉሊቶች ነን ማለት ነው። እኛ የፖለቲካ ኃይሎች ነን። ህዝቡንም የህዝብ ነጻነት ቆመናል ብለን የምናምነው የምንታገለው ለዚህ ነው። አሁን ይሄ የፖለቲካ ድርጅቶችን መገደብ ወይም እንዳይደራጁ ማድረግ ማለት ህዝቡ አማራጭ እንዳያገኝ ማድረግ ማለት ነው። በእኛ አስተሳሰብ የፖለቲካ ድርጅቶች ካልተደራጁ ህዝቡ የተለያዩ ሀሳቦችን ነፃ ሆኖ ሊመርጥ የሚችልበት ሁኔታ አውድ አይገኝም። ያ እንዳይገኝ ካሁኑ ማጥበብን ምን አመጣው? የሚያጠቡ ኃይሎችና አማካሪዎችም ሆነ አጥኚዎችም ሆነ ወይንም ደግሞ ሌሎች ባለስልጣኖች ከተፈጠሩ እነዚህ ተሳስተዋል። የፖለቲካ ድርጅት የማደራጀት መብት fundamental መሰረታዊ መብት ነው የኢትዮጵያውያን፣ በህገ መንግስት ተብሏል። እኛ ደግሞ እናምንበታለን፣ ልንታገልለትም የሚገባ መብት ነው። አሁን ያንን መብት ነው ሊቀሙ የሚሞክሩት። በአስቸጋሪ ሁኔታ ቅድም ዶክተር አረጋዊ ነግሯል። በድንጋይ እየተወገርን ወይንም ደግሞ እንትን ስብሰባ አታደርጉም እየተባልን ወይንም ምንም አይነት ነገር የዴሞክራሲ እንቅስቃሴ ሊደረግ በማይችልበት ድባብ ውስጥ ምንም ነገር ማድረግ አይቻልም። ትንሿም ቁጥር ብትሆን አስቸጋሪ ትሆናለች። ይሄን ሁኔታ ማገናዘብ ደግሞ ያስፈልጋል። እነዚህ እኮ ይህን ህግ ያስፈልጋል እንዴት አይችሉ ምን የሚሉት ሰዎች ይሄንን ሁኔታ ያውቁታል። ሆድ ሲያውቅ ዶሮ ማታ ማለት ነው። ወይንም ደግሞ እንትን በሉና ተሸፈኑና ጆሮአችሁን ዝግና እናሙኛችሁ ነው ሌሎችን። ይሄ አይሰራም። እኛም እንደነሱ ሁኔታውን እናውቀዋለን። አገራችን ውስጥ እንዳውም ሁላችንም የፖለቲካ ኃይሎች ሰላምና መረጋጋት ቅድሚያ ተሰጥቶት መሰራት አለበት። የህግ የበላይነት ሀገራችን ውስጥ ሁሉም ቦታ ቀድሞ መረጋገጥ አለበት። ህዝብ ነፃ ሆኖ ሊንቀሳቀስ፣ ነፃ ሆኖ ሀሳቡን ሊገልጽ፣ ነፃ ሆኖ ሊመርጥ የሚችልበት ሁኔታ ከሌለ ምርጫ የሚባለው ነገር መደረግ የለበትም የሚል አቋም ገልጠናል ደጋግመን። አመሰግናለሁ።
ካፍታ እረፍት በኋላ እንመለሳለን። ጠብቁ ነው።
ተመልሰናል ተመልካቾቻችን፣ ውይይት እያካሄድን ያለነው የምርጫና የፖለቲካ ፓርቲዎች ረቂቅ አዋጅና ፓርቲዎች በዚህ አዋጅ ላይ ያቀረቡትን ቅሬታ መሰረት አድርገን እዚህ ስቱዲዮ ከጋበዝናቸው እንግዶች ጋር ሀሳብ እየተለዋወጥን ነው። እስኪ አሁን ጥያቄን ወደ አቶ ሙሳ ላምጣና የጋራ ምክር ቤቱ 29 ፓርቲዎች ባመጡት 48 የረቂቅ አዋጁ እንዲሻሻል ያቀረቧቸውን 48 አንቀጾች ላይ ማሻሻያ ሀሳቦችን አቅርቧል። ነገር ግን ይሄ ረቂቅ ሕግ ለሕግ ጉዳዮች ቋሚ ኮሚቴ ተመርቷል። የሕግ ጉዳዮች ቋሚ ኮሚቴ ካየው በኋላ እንግዲህ ያው ወደ መጽደቅ ይሄዳል የሚል ስጋት ነው በብዙዎቹ ጋር ያለው። ከዛ አንጻር እድል ነበራችሁ የትኞቹ አንቀጾች እንደተካተቱ፣ የትኞቹ ከማሻሻያ ውስጥ endorse እንደተደረጉ ወይም ደግሞ እንደተቀበሏቸው ያያችሁት ነገር አለ? ከሌለስ እንዴት ነው እነዚህን ሁሉ ማሻሻያዎች እዚህ ውስጥ ማካተት የሚቻለው ብለው ያስባሉ?
ጥሩ ጥያቄ ነው። እኛ በመሰረቱ ለኢትዮጵያ ሕዝብም ለመንግስትም ለፖለቲካ ፓርቲዎችም ትልቁ መሰረት ነው ብለን የምናስበው ወይንም ዋና አንኳር መልእክቱ የምናደርጋቸው እሰጥ ገባና ውይይቶች ወይም ክርክሮች ወይም ጭቅጭቆች ወይም whatever you call it ለዚችው ሀገር የጋራ መግባባት ነው። ይሄንን underline ማድረግ አለብን። ስለሆነም የለውጡም አመራሮች ይሁኑ የዲሞክራሲ ስርዓት ግንባታ ተቋማት አመራሮች frustrate ማድረግ የለባቸውም፣ መፍራት የለባቸውም። አንዳንድ ቦታ ላይ ድንጋጤ ታያለ። የሆነ ጥያቄ ሲነሳ ላብ ሲጠምቀው ታያለ። ሰዎቹን በተለያዩ አጀንዳዎች ከዚህም ውስጥ ከዚህም ውጭ ባሉ ሀገራዊ ጉዳዮች ላይ ስንነጋገር ሰው ይፈራል፣ ይደነግጣል። ይሄ ካልተነጋገርን፣ እውነት እውነቱን ካላፈራረጥን፣ የምንሰራቸው ህጎች ውስጥ የኔም ያንተም የሁላችንም interest መኖሩን sure ወይንም እርግጠኛ ካልሆንን ነገ ላይ መጋጨታችን አይቀርም። ስለዚህ ዛሬ ላይ መነጋገራችን ለነገ ሰላማዊ ተግባቦታችን መሰረት ነውና በዚህ ሰው መረዳት አለበት። እኛም የፖለቲካ ፓርቲዎችም ጭምር ገዢውን ፓርቲ መንግስትም እንዳልኩ የዲሞክራሲ ስርዓት ግንባታ ተቋማት አመራሮችና ሰራተኞችም ይሄንን concept positively እንደ አንድ ኢትዮጵያዊ ወይም እንደ አንድ ህዝብ የዚህ ሀገር የዚች ሀገር እጣ ፈንታ የሚወሰነው በእነዚህ ህግጋቶች ናቸውና positively understand ማድረግ ነው። ዝም ብሎ booming ይሄ ምንድነው political አጀንዳዎችን minor የሆኑ ሊያውም ብዙም እንትን የማያስከፍሉ ትናንሽ የእንትን አጀንዳዎችን እያባባሱ እንትን ማለቱ እንትን አይደለም። ሰው የውይይት ባህላችንን ብናዳብርና መደማመጥ ብንችል፣ እኔ አንድ ቃል ከተናገርኩ አንተ tempered የምትሆን ከሆነ፣ የምትናደድ ከሆነ እንዴት ነው አብረን የምንዘልቀው?
እንደሱ አይነት ነገር ገጥሟቸዋል ብዙ በውይይቶች ውስጥ።
እንደዚህ አይነት ነገራቶች ናቸው ብዙ ቦታዎች የሚስተዋሉት ከፖለቲካ ፓርቲዎችም ከሚያወያዩ የህግ ሰዎችም ከምርጫ ቦርዶችም ከመንግስትም ከራሱ እንደዚህ አይነት ነገሮች ግን መቆም አለባቸው ነው።
የሰከነ ውይይት ያስፈልጋል።
አዎ፣ አለበለዛ ምንፈልጋትን ኢትዮጵያ ለማየት ብዙ ጊዜ እንፈጃለን። አሁንም ጊዜ ይፈጃል፣ ግን ደግሞ የባሰ ጊዜ እንፈጃለን። ስለዚህ አዎንታዊ አረዳድ ቢኖርና መግባባት ብንመሰረት ጥሩ ነው። ላነሳኸው ጥያቄ ህጉ ቀርቧል፣ ለቋሚ ኮሚቴው ቀርቧል። ቋሚ ኮሚቴ ላይ ቀርቧል ማለት ምንድነው? ቅያማ ቆሟል አይደለም። It's not ምንድነው የሚባለው resurrection ደርሷል አይደለም። ተመልሶ ወደ ህዝብ ለህዝብ ህዝብን ያልወከለ ህግ ቢያጸድቁም ባያጸድቁም ምን ታረጋላችሁ ብለህ አንተም ጠይቀሃል። እኛ አንቀበለውም። ይሄ ነው ዋናው ነገር። ነገር ግን እዛ ላይ ለምን እንደርሳለን ነው ጥያቄ ያለበት ከተባለ ይሄ ጥያቄዎቹ አግባብነት አላቸው ወይ? አንድ የህዝብ ተወካዮች ምክር ቤት መጠየቅ ያለበት መሰረታዊ ጥያቄ እየቀረቡ ያሉ ጥያቄዎች አግባብነት አላቸው ወይ? አግባብነት ካላቸው እንዴት ይካተት? ፎርሙላው እንዴት ነው? አግባብነት ከሌላቸው ደግሞ reasonable በሆነ መንገድ፣ ምክንያታዊ በሆነ መንገድ አብራርቶ በዚህ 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 ይሄኛው ጥያቄ ተቀባይነት የለውም፣ ይሄኛው ጥያቄ ተቀባይነት አግኝቷል ብሎ ማካተት አለበት ማለት ነው። ምክንያቱም ህዝቡ እዛ ውስጥ ቅድም እንዳነሳውልህ የፖለቲካ ፓርቲዎቹ ነገር ተተኮሰች እንጂ ብዙ ጥያቄ ነው ያለው እዛ ውስጥ፣ ብዙ ህዝባዊ የሆኑ ጥያቄዎች ናቸው ያሉት። So እነዛን ህዝባዊ የሆኑ ጥያቄዎችን የማይመልስ ህግ ህዝብን አይወክልምና እንደተባለው ከመጣንበት መመለሳችን ነው የሚለውን እንትን እዚህ ጋር እናገኘዋለን ማለት ነው። ስለዚህ ይሄ እንደሚስተካከል ተስፋ እናደርጋለን። ምን እድል አግኝታችኋል ወይ? እኛ እንደ ምክር ቤት ያደረግነው ነገር ምንድን ነው? ያው የነበረውን concern ሰብስበን ተደጋግሞ የተነሱ ጥያቄዎችንም አስተካክለን merge በሆነ matured በሆነ መንገድ document ኡን አቅርበናል ለቋሚ ኮሚቴው። ከዛ በተጨማሪ ከምርጫ ቦርድም ጋር የተነጋገርነው ነገር ምንድን ነው? Last draft ኡን አብረን እንደምናይ፣ ከመጽደቁ በፊት አብረን እንደምናይ ተነጋግረናል። እኛ ያነሳናቸው ሀሳቦች አሁን ትንሽ አንዳንድ ቦታ ላይ ግልጽ የማይሆኑ ነገሮች አሉ። ለምሳሌ አንተም እንዳነሳኸው አሁን እየተባለ ያለው የምርጫ ማን ነው የዚህ አዋጁ ከምርጫ ቦርድ ወጥቶ ወደ ቋሚ ኮሚቴው ገብቷል ነው አንደኛው። እዛ እንትን ላይ በነበረን ውይይት ደግሞ እኛ ያነሳናቸው ጥያቄዎች እንደተካተቱ፣ ለምሳሌ ይሄ ተስተካክሏል፣ ይሄኛው ተስተካክሏል፣ ይሄኛው ተስተካክሏል የሚል ከምርጫ ቦርድ ተወካዮች የተንጸባረቀበት እንትን ነበረ። ስለዚህ ይሄም ራሱ ህጉ እዛ ነው ወይ ያለው ወይስ እዚህ ነው ያለው የሚለውን ጥያቄ እንድናነሳ የሚያስገድደን ሁኔታዎችን አስተውያለሁ። እኔ በበኩል የነበርኩበትም እንትን ስለሆነ ማለት ነው። ስለዚህ ህግ ከህዝብ በላይ አይደለም። ህግ የሚወጣው ለህዝብ ነው። ህዝብ ደግሞ ጥያቄም የማቅረብ comment ም የመስጠት ፍላጎቱንና interest ኡን ደግሞ እዛ ውስጥ የማካተት ሙሉ መብት ስላለው፣ ህገ መንግስታዊ መብት ስላለው ህጉ እንደማይጸድቅ ባለሙሉ እምነት ነኝ። ተመልሶ debate ይደረግበታል ብዬ ባላምንም፣ ሌላ ጭቅጭቅና ሌላ እንትን ይካሄድበታል ብዬ ባላምንም፣ የቀረቡ ሀሳቦች ግን በአንድም በሌላም መልኩ እዛ ውስጥ መካተት እንዳለባቸው አምናለሁ። ይሄ የምክር ቤታችን አቋም ነው። እዚህ ላይ የግሌን አስተያየት አይደለም የማቀርበው። 108 ኢህአዴግን ጨምሮ የፖለቲካ ፓርቲዎች የሚወክል የጋራ ምክር ቤት ይሄንን ህግ መጀመሪያ ህዝባዊነቱን assure ማድረግ አለብን። እንዳልኩ የፖለቲካ ፓርቲዎችም ቢሆኑ ይህ ህግ እነሱን ወይንም የግለሰብ አመራሮች ሳይሆን ማየት ያለባቸው ከኋላቸው ያለው ደጋፊና ህዝባቸውን ነው። ያንን ማዕከል ያላደረገ ህግ ነገም ይሰብረናል። ከአሁን በፊትም ሲሰባብረን ቆይቷል። አሁንም ባለንበት ሲያደቀን ይኖራል። ስለዚህ ህጉ ላይ ተሳትፈናል፣ ግብአት ሰጥተናል፣ ተጨቃጭቀንበታል። ይኸው እንደምታየው ፓርቲዎች መግለጫ ሰጥተውበታል። Public ነው፣ ምንም ድብቅ የለውም። ማንም ሰው ያውቀዋል። እዛ ህግ ላይ ምን አይነት ቅሬታ ማን እንዳለው ማንም ሰው የሚያውቀው ነገር ነው። ስለዚህ የህዝብ ድምጽ እየተሰማ ጆሮ ዳባ ልበስ ከተባለ
የትም አያደርስም፣
የትም አያደርስም፣ ምንም ማለትም አይቻልም። ቅድም ተስፋ ቆርጣችኋል ብለህ ያነሳኸውንም ወደዛ ይወስደናል በጋራ ማለት ነው። ግን እኔ በመሰረቱ ይመስለኛል ካለው ምክር ቤት አባላቶች ትንሹ እኔ ነኝ በእድሜ እሳስበው።
በቁም ነገር ግን ትልቁ ነህ።
Thank you.
ለዚህ ነው የተመረጥከው።
እና እነዚህ አባቶች look፣ እነዚህ ሰዎች ሁሌም እንደማነሳው የህይወትና የደም ዋጋ የከፈሉ ሰዎች ናቸው። በሚያደርጓቸው interaction disgrace ሊደረጉ አይገባም። ብዙ ቦታ ላይ የምናስተውላቸው ሊታዩ አይገባም።
ዝቅ ተደርገው ሊታሰቡ አይገባም።
ስብዕናቸው ሊነካ አይገባም። የተሰበሩ አሉ፣ የሞቱ አሉ፣ የአካል ጉዳተኞች አሉ። ግን ለዚቹ ህዝብ ለዚሁ ሀገር ብለው ነው ይሄንን የሚያደርጉት። የታሰሩ አሉ፣ torture የተደረገ፣ የተገረፈ፣ ሃይላንድና ያው ብዙ ነገር የሆነባቸው ሰዎች ናቸው። So ሂደቱን እናስተካከል። እነዚህ ሰዎች ከፍለዋል መስዋዕትነት። አንዳንዶቹ ሊሸለሙ ይገባ ነበረ። አንዳንዶቹ ሽልማት እንግዲህ መስጠት ብቻ አይደለም፣ ማክበርም ሽልማት ነው። ሰው ልጅ የከፈለውን ዋጋ አውቀህ እውቅና ስትሰጥ አንተም እውቅና ታገኛለህ። የሰው ልጅ በተለይ የ political elite ኦቻችን ብዙ ክፍተቶች አሉባቸው። I know መአት ማስተካከል የነበረባቸውና በተለይ የኔ generation suffer እንዲያደርግባቸው ምክንያት የሆኑ ብዙ fault ኦችን ሰርቷል። ግን politics is always dynamic፣ ሁሌ ይቀጥላል። ፍጹምም አይደለም። አሁን እኔ እያወራሁኝ ነው እያወራሁኝ ነው። በዚህ ንግግሬ ውስጥ መአት distract የሚያደርጉ ቃላቶች ይገባሉ፣ ንግግሮች ይገባሉ፣ ሀሳቦች ይገባሉ። ግን እየተበጠረ ጥሩ ጥሩውን የመውሰድ ልምዳችንን መጨመር አለብን፣ ማዳበር አለብን። እነዚህ ሰዎች አብዛኛዎቹ አይታቸው ከሆነ they are phasing out። አሁን ወጣቱን እንዲያበቁ ካልተደረጉ፣ አጋጣሚው ካልተሰጣቸው፣ ሲቀጥል ደግሞ እኛ ወጣቶች ለነሱ የሚሰጣቸውን ክብርና እውቅና አይተን ነው የምንመጣው። ማን መጥቶ ይደርቅልሃል እንትን እየተደረግ እንደፈለክ ማንም ሰው በትክክሉ እንኳን በህዝብ ተመርጦ ያልመጣ ሰው ሲያመናጭቅህና መጫወቻ ሲያደርጋቸው ስታይ እንዴት ብለህ ነው እውቀትህን ጉልበትህንና ገንዘብህን invest የምታደርገው?
አቶ ሙሳ፣ ይሄ በእናንተ ጋር የሚባል ነገር ነው። በተወሰነ መልኩ እኔ የማምንበት አለኝ። አንዳንድ ቦታ ደግሞ የሚሰጡ አስተያየቶች አሉ። የፖለቲካ ፓርቲ መመስረት የስራ እድል ማድረግ፣ የገቢ ምንጭ ማድረግ፣ ለፓርቲዎች የሚሰጠውን ድጎማ ፈልጎ የመግባት እና ከአባላት መዋጮ ጋር በተለይ በተያያዘ የአባላት ቁጥር ለማብዛት ያለመፈለግና በጣም በዚህ ላይ resistance መፍጠር፣ የድጎማ ፍለጋና ያው መቼም አባል ሰዎች ስለማይመርጡና በመዋጮ ስለማናገኝ ለፖለቲካ ፓርቲ ተብሎ የሚሰጠውን ገንዘብ እና ምርጫ ጊዜ ላይ ብቅ ማለት እነዚህ ነው። ይሄ ነው ባህሉ በኢትዮጵያ ውስጥ ያለው የተቃዋሚ ፖለቲካ ባህል ደግሞ እየተባለ ትችትም አለ።
ሊኖር ይችላል
No አለ ነው እንጂ ወንድሜ ሙሳ፣ ይችላል ሳይሆን አለ።
ሊኖር ይችላል። ሁለት ነገር ላስቀምጥልህ፣
እስኪ
ሁለት ነገር ላስቀምጥ በዚህ ላይ ዶክተር ሰጦታለሁ። አሁን ወደ ፖለቲካ ፓርቲዎች መብዛት ልታመጣኝ ነው።
እሱ ጋር ልመጣብህ ነው።
አዎ
ልክ ነው። ቅድም በተናገርከው ነገር 900 ፓርቲ ያላትም ትንሽ አፍሪካ ሀገር አለች።
አንዱ no እሱ is not a big deal፣ እሱን ትቼዋለሁ።
እሱን ተውና የቁጥሩ ጉዳይ አይደለም። አዎ አዎ፣
የቁጥር ጉዳይ አይደለም፣ ግን ቁጥሩ ራሱ እኔ አስፈላጊ አይደለም ብዬ ስለማምን ነው። በዚች በኢትዮጵያ ውስጥ 100 ምናምን ፓርቲ መኖር ይዞ መጓዝ ራሱ ራስ ምታት ነው። እኔ አሁን ያው የዛ መሪ ነኝ። I can see ያለውን ሁኔታ አስተውላለሁ፣ አያለሁ። ይሄ የሆነበት ሁለት ምክንያት አለ። አንደኛ እና ዋነኛ ብዬ የማስበው እስካሁን በነበረው ሂደት ውስጥ የፖለቲካ ማን ነው ሀገራዊ የፖለቲካ ፓርቲዎች ወይንም ህብረ ብሔራዊ የፖለቲካ ፓርቲዎች የምንላቸው የፖለቲካ ድርጅቶች አካሄዳቸውም አደረጃጀታቸውም አሰራራቸውም በሀገር ደረጃ ይደራጁ እንጂ የሆነ ክልል ወይንም የሆነ ብሔር ወክለው ሲሰሩ የነበሩ ናቸው። ገብቷል አይደል? አንደኛውና ዋነኛው ይሄ ነው። ይሄ ደግሞ ምን አንጥቷል? ሌሎች ብሔሮች ልበላቸውና ሌሎች ብሔሮች በብሔር እንዲደራጁና ድምጻቸው እንዲሰማ እንዲፈልጉ መንገድ ከፍቷል። ሀገራዊ ነን ያሉ የፖለቲካ ድርጅቶች ራሳቸውን የሀገራዊነት አቋም አላብሰው ቢሆን ኖሮ ጋምቤላ ላይ genocide ሲደረግ፣ ኦጋዴን ላይ genocide ሲደረግ፣ አፋር ላይ genocide ሲደረግ እነዛን ወክለው ድምጻቸውን አሰምቶ ቢሆኑ ኖሮ ብዙ የጋምቤላ ብዙ 400,000 አይሞላም የጋምቤላ ህዝብ፣ ግን ወደ 7 የፖለቲካ ድርጅቶች አሉት።
ዝም አይሉም ነበር ነው።
ምን ሊያደርግ ነው? ገብቷል አይደል? So አንዱ መነሻ ይሄ ነው። የሀገራዊ የፖለቲካ ፓርቲዎቻችን አቋም ለዚህ መንገድ ከፍቷል። ሁለተኛው ነጥብ እንዳልከው ነው። Political business የሆኑ አካላቶች ኦዲት የሚደረግበት ስርዓት ከሌለ፣ የተጠያቂነት መንፈሱ ከሌለ፣ ከዛ በተጨማሪ ደግሞ እንደውም አንዳንዴ ሳየው እውነት ለመናገር አብዛኛዎቻቸው የፖለቲካ ድርጅቶቻችን የማሸነፍ ምርጫን ተወዳድሮ የማሸነፍ ስነ ልቦና ራሱ የላቸው። በቃ የሆነ ሰዓት ላይ ምርጫ ይመጣል፣ ያው 300,000 ብርም ትሆን እቺን ይወስዳል። ከዛ ቀጣይ ምርጫ ደግሞ ሲመጣ ተመልሶ ይመጣል። Campaign ሲያደርግበት ቦታ ላይ ከዛች ዕለት ምርጫው ቆጠራ ተደርጎ ካበቃ በኋላ አታየውም። To the coming 5 years እስከ መጪው 5 ዓመት
ሁለተኛው ምርጫ እስከሚመጣ ድረስ እሱ ነው። ምርጫ ሲመጣ እንደ መሽሩም እንደ እንጉዳይ ምርጫ ሲመጣ ይፈላሉ፣ ከዛ ይጠፋሉ።
በዛ ሰዓት ግን ታየዋለህ ሩጫውን። ይሄንን የሚያስተካክለው ስርዓት ነው። ይሄንን የሚያስተካክለው አሁን እያወራንበት ያለነው የምርጫ ህግ or አዋጅ ነው።
ፓርቲዎች የሚያደርጓቸውን እንቅስቃሴዎች ማን ምን እየሰራ ነው? ምርጫ ቦርድ ሌላ ስራ እኮ የለውም አይደል እንዴ? ፓርቲዎችን evaluate ያደርጋል፣ ይገመግማል። ለሚመለከተው አካል ማቅረብ ያለበት ከፓርቲውም ጋር ይሁን ከሌላ አካል ጋር ይሰራል። የኛ ፓርቲዎች ግን ጊዜያዊ ናቸው። አብዛኛዎቹ durability ዎቻቸው ስልጣን ላይ ከወጡና ከስልጣን አንወርድም ብለው ክርችም ብለው ከቀሩት በስተቀር ሌላው ምርጫ ሲመጣ ይመጣል፣ ከዛ የሆነ ነገር ይወስዳል፣ ከዛ ምርጫ አያሸንፍም፣ ተመልሶ ይጠፋል። የአባላት መዋጮ ያላቸው እንደውም የተወሰኑ ናቸው ብዬ አስባለሁ። መዋጮ ራሱ ማሰባሰብ የሚችሉ ማለቴ ነው።
ዶክተር የሚቀጥሉበት ነገር
አዎ፣ እዛ ላይ ልቀጥል። ምንድን ነው፣ ማንም ህዝብ ተደራጅቶ መብቱ ማስጠበቅ መብቱ ነው። ማንም ህዝብ ለእኔ የምፈልጋት መብት ለሱም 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 መስጠት አለብን። አለዛ ፍትሃዊ አይደለንም ማለት ነው። ስለዚህ ፓርቲዎቹ መኖራቸው አስፈላጊ ነው። ግን ፓርቲዎቹ በሁለት ነው የሚከፈሉት። እኔ ሳያቸው አሁን ቅርብ ጊዜ መጥተን በዚህ በፖለቲካ ድርጅቶች ስብስብ ስናያቸው ሁለት አይነት ፓርቲዎች ታዘባለሁ እኔ። አንዳንዶቹ ፓርቲ የድሮ ስርዓትን የሚደግፉ ናቸው። የኢህአዴግ ስርዓት ስማቸው ምንድነው? አጋር ፓርቲ የሚባሉ አሉ።
አጋር የፖለቲካ ፓርቲዎቹ
አዎ፣ ረዳቶች ራሳቸው የፈጠሯቸው ናቸው basically እንጂ በራሳቸው ተነሳስተው የህዝቡን ጥያቄ ልንመልስ ነው፣ እዚህ እዚህ ላይ ህዝቡ ተጎድቷል አይሉም ሲሉ አልሰማቸውም። እኔ እንደውም TPLF ኢህአዴግ እኮ ጥሩ ሰርተዋል ነው የሚለው። ስለ TPLF አመራር ነው የሚያወሩ እንጂ ስለ ተጎዳው ህዝብ አያወሩም። ለምሳሌ ወደ ትግራይ ብንሄድ እነዚህ ፓርቲዎች የምንላቸው ያለን አንዱ ፓርቲ group TPLF ሲደግስ ይገኛሉ። እዛ ተደጋሾች እነሱ ናቸው፣ በሁሉም መልክ ማለት ነው። ከትራንስፖርት ጀምሮ ከ accommodation ቀጥሎ። እና እነዚህ ሳያቸው አሁን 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 እያጠናኋቸው ነው። ስለ ህዝቡ ችግር አንድ ቀንም ሲያወሩ አትሰማም። የትግራይ ህዝብ ታፍነዋል። የትግራይ ህዝብ ዲሞክራሲያዊና ሰብአዊ መብቱ ተገፏል። የትግራይ ህዝብ በድህነት እየማቀቀ ነው አይሉም፣ አያነሱም። ስለ ህዝብ መብት ጭራሽ አያነሱም። የሚያነሱት ምንድነው? የህወሓት አመራር ጥሩ ነው፣ እንደዚህ ነው፣ የህወሓት አመራር በደል አለው ስንል ኧረ እንደሱ አይደለም ጥሩ ሰርተዋል ምናምን ይልሃል።
አፈቀላጤ ናቸው እያሉኝ ነው።
Exactly፣ አፈቀላጤ ጥሩ ስም ነው። እና እነዚህ ቁጥር ውስጥ ይገባሉ። ቁጥር ውስጥ ገብተው እንደውም አንዳንዴ ውዥንብርም ይፈጥራሉ በመሀላችን። አሁን ለምን ፓርቲዎች ይበዛሉ የሚለው ጥያቄ ሰፋ አድርገን ካየነው ምህዳሩ የጠበበ ስለነበረ፣ አፈና ስለነበረ ሀሳቦች እየተብላሉ እየተፋጩ እየጠሩ የሚያስችል መንገድ ስላልነበረ ሁሉም በየጎጆው ይቀልሳል ፓርቲ። አንዳንዱ ክልል እኮ አራት፣ አምስት፣ ስድስት ፓርቲ አለው። ምንድነው ልዩነትህ ብትለው በደንብ ሊነግርህ አይችልም። አብዛኛዎቹ ደግሞ የላቸውም ልዩነት። ስለዚህ ይሄ ችግር ከፖለቲካው ስርዓቱ ከነበረው ስርዓት የሚመነጭ ችግር ነው። ከዛ በላይ ደግሞ ጥቅም የሚፈልጉ አሉ። ነገር ግን እዚህ ላይ መጠንቀቅ ያለብን ምንድነው? ይሄ የፓርቲዎች መብት እንዳይደፈጠጥ ደግሞ መጠንቀቅ አለብን። ማንም ፓርቲ ህዝብ ይወስንለት እንጂ አስተዳደር አይደለም መወሰን ያለበት። ህዝብ አይሆነኝም ይሄ ፓርቲው ሳይሆን ፕሮግራሙ በዚህ በዚህ መፍትሄ አመጣለሁ በኢኮኖሚው መስክ፣ በማህበራዊ መስክ፣ በፖለቲካው መስክ ብሎ ህዝቡን አስረድቶ ህዝቡ ራሱ አይ ይሄ ይጠቅመኛል፣ ይሄ አይጠቅመኝም እንዲችል ማስቻል አለብን። ትግላችን ይሄ መሆን አለበት። አሁን የሚካሄደው የምርጫ ሂደትም ይህን ለማምጣት ስርዓት ለመፍጠር ተግቶ ከፓርቲዎቹ ጋር መስራት አለበት። ይህንን የማያመጣ ሂደት ካለ ነጻነት አለው፣ መብት አለው፣ ሊከራከር ይችላል። ስለዚህ እኛ በትልቅ በትንሽ ፓርቲ አይደለም ሁሉን ነገር መፈረጅ እና አሳንሶ ማየት ያለም። By the way ትንሽ ፓርቲም ሆኖ ብዙ ችግር ሊፈጥር ይችላል መብቱ ካልተጠበቀ። አንድ ምሳሌ አለ። ቅማልም በአቅሙ ሱሪ ያስፈታል ይባላል። ስለዚህ ትንሽ ትልቅ እያል ራሳችን ችግር ውስጥ እንዳንገባ የሁሉም መብት ይከበር፣ መድረክ ላይ ይውጣ፣ ህዝብ ያዳምጠው፣ ህዝብ ይወስን።
ትንሽ ማስተካከያ ያለችኝ በተለይ ወንድሜ ዶክተር ሙሳ ወይም አቶ ሙሳ በገለጠው ላይ ፓርቲዎች ሁሉንም የሚወክሉ ቢሆን፣ ህብረ ብሔራዊ ወይም ሀገራዊ ፓርቲዎች እንደዛ ቢሆኑ አንዳንድ ነገር አይመጣም ነበር ያለውን በተመለከተ ትንሽ ማረሚያ ያለኝ።
እሺ፣
ስለ ኢህአፓ ታሪክ ወንድሜ ምናልባት አጋጥሞት በደንብ አላነበበ ይሆናል እንጂ ኢህአፓ ከመጀመሪያ እስከ መጨረሻ ህብረ ብሔራዊነቱን ሳይለቅ የቆየ ድርጅት ነው፣ ፓርቲ ነው። እና እኔ እንደው እድል አግኝቼ ከአቶ ሙሳ ጋራም ብነጋገር ደስ ይለኛል። ሁለተኛ ጋምቤላ ጉዳት ሲደርስበት፣ አፋር ጉዳት ሲደርስበት፣ ማንኛውም የትግራይ ህዝብ ጉዳት ሲደርስበት ሁሌ የሚያወግዝ፣ ሁሌ የሚጮህ፣ ሁሌ ጥብቅና የሚቆም ድርጅት ነው። እና
አቶ ሙሳ ሁሉንም ያለ አልመሰለኝም። አይደለም አንዳንድ
አይ ብቻ እንደዛ ስለሆኑ ነው ስላለ exceptions መኖራቸውን አድማጮችም እኛም እንድንገነዘብ ነው።
ወደ ማጠቃለያ ጥያቄ ልሂድና
ወንድሜ አረጋዊ የሚያውቅ ይመስለኛል።
ስለ ኢህአፓ ሊናገር ፈልጎ ነው።
ከማጠቃለልህ በፊት
ሀሳብ እንድትሰጡበት ሁላችሁ የምንፈልገው አንድ በጣም አስፈላጊ ጉዳይ አለ።
አዎ።
ስጋቶች አሉ። አሁን በተለይ የመጪው አጠቃላይ ምርጫ መከናወን አለመከናወን ጊዜው አልተወሰነም። ገና ያለንበት ሁኔታ ገና ምርጫው መቼ ይካሄድ የሚለው ነገር የተወሰነበት ወቅት ላይ አይደለንም። አሁን ደግሞ ፓርቲዎች በረቂቅ አዋጁ ላይ የያዙት አቋም በእንደዚሁ አይነት ሁኔታ የሚቀጥል ከሆነና ከምርጫ ቦርድ ጋር ከሕግ ማሻሻያ ምክር ቤቱም ጋር ያሉት ምልልሶች በዚህ አይነት ሁኔታ እየቀጠሉ ከሆነ ቀጣዩ አጠቃላይ ምርጫ የሚካሄድበት ጊዜ የተያያዘለትን ጊዜ እንዳይጠብቅና እንዳይከናወን ሌላ ፈተና ይሆናል። ምርጫ ቦርድም ገና infant ወይም ደግሞ በቅርብ ጊዜ structured የተደረገ ተቋም ከመሆኑ አንጻር ለሱም ሌላ ፈተና እየሆነ ይቀጥላል እና በመጪው ምርጫ ላይ የራሱ አሉታዊ ጥላ አለው አሁን የተጀመረው ረቂቅ አዋጅ ላይ ያለው ፍትጊያ የሚል ስጋት አለና መጪው ምርጫን እያሰብን ስንሰራ አሁን ደግሞ የጀመርነው process ረጅም መንገድ የሚያስኬድንና ምርጫውን የሚገፋብን እንዳይሆን እንሰጋለን የሚል የህብረተሰብ ክፍል አለ። በዚህ ጉዳይ ላይ አስተያየት ሁላችሁም ስጡኝና ከሰዓታችንም አንጻር ፕሮግራማችንን እናጠቃል። ከአቶ ገረሱ ልጀምር።
Okay፣ አመሰግናለሁ። እኔ የምርጫ ጉዳይ ውስጥ ከመግባቴ በፊት በዚህ በፓርቲዎች አጠቃላይ እንቅስቃሴ ላይ ከዚህ በፊት የነበረው ላይ አንድ አስተያየት ሰጥቼ ማለፍ ፈልጋለሁ። ምክንያቱም ከዚህ በፊት የነበረው ምርጫ ቦርድ በፓርቲዎች ዙሪያ ኢህአዴግም ጨምሮ ማለት ነው፣ ያው ምርጫ ኢህአዴግ ምርጫ ቦርድ ውስጥም ነበር፣ ከምርጫ ቦርድ ውጭም ነበር፣ ሌላም ቦታ ሁሉም ቦታ ኢህአዴግ የሌለበት የለም እና ምርጫ ቦርድም ውስጥ ገብቶ ኢህአዴግ ጠንካራ ፓርቲዎች እንዳይኖሩ ያደረገበት በርካታ ሁኔታ ብዙ ሁኔታ አለ። ምናልባት እኛ ለዚህ ማስረጃ ነን። ምርጫ ቦርዶች ያውቃሉ። አሁን አምባሳደር የሆኑ ሌላም ሌላም ሹመት ያገኙ የትም ቦታ ያሉ ቦርዶች ጭምር የሚያውቁት ጉዳይ ነው እና ጠንካራ ፓርቲዎች አገር ውስጥ እንዳይኖሩ ተደርጎ እነዚህ የክልል ፓርቲዎችም ሆነ በክልል ደረጃ ደግሞ ከክልልም ወደ ታች ወርዶ በዞን በወረዳ የሚደራጁ ፓርቲዎች እጅግ እንዲሰፉ የተደረገበት ሁኔታ ነበረ የነበረው። ዛሬም ደግሞ ከዛ የከፋ ነው። አሁን እንደውም በአንድ ወረዳ ውስጥ አራት አምስት ፓርቲ በአንድ ወረዳ ውስጥ የሚቋቋምበት፣ በአንድ ዞን ውስጥ አራት አምስት ፓርቲ የሚቋቋምበት ሁኔታ ነው እየተፈጠረ ያለው። እሱ ሂደት አሁን መንግስት ቢያቆም የሚቆም አይደለም። በአዋጅ ማቆምም ደግሞ መደራጀትን መከልከል ነው። የመደራጀት መብትን መጋፋት ነው። ስለዚህ ምንድን ነው መደረግ ያለበት? 130 ይኑር እንደተባለው፣ እንደውም ከ2 ነው ከ3 ቀን በፊት ደግሞ የሆነ ነገር ሲሰማ 160 ገብቷል የሚባል ነገር አካባቢ ነው የሰማሁት። እውነት ይሁን ሐሰት፣ okay 160 ደርሷል ተብሎ ባለፈው የሆነ ስብሰባ ላይ ከመድረክ ነው የተነገረ።
134 ነው እኔ ጋር ያለው data።
ሰምተናል።
አዎ 160 ደርሷል የሚል ነገር። ይሄ እንግዲህ ወሬውን በየቀኑ እየተባዛ የሚሄድበት ሁኔታ ያለ ይመስለኛል። ያንን 160ው ስድስት ብቻ እንዲቀር መወሰን የሚችለው ህዝብ ነው። ስድስት ብቻ እንዲቀር፣ አራት አምስት ብቻ እንዲቀር መወሰን የሚችለው ህዝብ ነው። በህግ አይደለም መጨፍለቅ፣ በህግ አይደለም ማሰር። እኛ በነፃነት መንቀሳቀስ የምንችልበት አውድና ስነ ምህዳር እንዲፈጠር እንጂ ህጉ እንዲሻሻል የፈለግነው በሌላ ማሰሪያ ህግ ፓርቲዎች እንዲታሰሩ አይደለም። በሌላ መንገድ የፓርቲዎችን የመንቀሳቀስ ስነ ምህዳር የሚያጠብ፣ አደረጃጀት መብታቸውን የሚከለክል፣ እብን እኮ በዜግነት የመደራጀት መብትህን የሚገፍ አዋጅ ነው ያሁኑ አዋጅ። ይሄ ሁሉ የዜግነት መብትህን ጭምር የሚገፍ አዋጅ ወጥቶ ነፃነትህ እንዲታሰር የሚያደርግ ህግ እንዲወጣ አይደለም የታገልነው፣ ህዝቡም የታገለው። ግን ለኔ አትመጥነኝም፣ ያንተ ሐሳብ ለኔ አይሆንም፣ አንፈልግህም የሚለውን መጨረሻ ላይ ህዝቡ ይወስንና ለምን አራት ፓርቲ ሶስት ፓርቲ እንዲቀር አያደርግም? በጉልበት ሳይሆን በህዝቡ ውሳኔ። ይሄ ነው መሆን ያለበት ብዬ ስለማስብ ነው። ሌሎች ብዙ ታሪኮችን ማውራት ይቻላል ከዚህ ጀርባ፣ ግን አሁን ቦታው ስላይደለ እንተወው። ከዛ ወደ ምርጫው ሁኔታ ስንመጣ እኛ ከዚህ በፊትም አንድ እንደዚሁ ሀሳብ ቀርቦ በምርጫ ጉዳይ ላይ አስተያየት የሰጠንበት ሁኔታ አለ። ያው ስጋቱ የመንግስትም የህዝብም የፓርቲዎችም ነው። አሁን ባለው ተጨባጭ ሁኔታ ምርጫ ይካሄድ ብሎ መንግስት አቋም ወስዶ ማካሄድ ይችላሉ ብል ምርጫ ቦርድ እውነት ለዚህ ተዘጋጅቷል ወይ? ምርጫ ቦርድ እኮ ዛሬ ሳምንት ነው ነገ ሳምንት ባደረግነው ስብሰባ ላይ ገና እኛ ስራ ከጀመርን 2 ወር አልደፈንም፣ ስለዚህ ወንበርና ቢሮ እንኳን ተስተካክሎ ስራ አልጀመርንም የሚል ምርጫ ቦርድ ነው ያለው። አሁን ይሄን ምርጫ ቦርድ ነው እያወራ ያለው። ይሄንን እየተናገረ ያለ ምርጫ ቦርድ በዚሁ በዋናው መስሪያ ቤት ወንበርና ቢሮ ተስተካክሎለት ስራ ያልጀመረ ምርጫ ቦርድ በአንድ ዓመት ውስጥ ምርጫ ሊያካሂድ ይችላል ወይ? ከላይ እስከ ታች ያለው መዋቅር፣ ምርጫ ቦርድ ደግሞ ከዚህ በፊት የሰጠ መግለጫ አለ። መዋቅሩን በሙሉ ቀይራለሁ ብሏል። 40 ምናምን ሺህ 43 ሺህ አካባቢ ምርጫ ጣቢያ አለው። በየወረዳው ምርጫ ጽህፈት ቤት አለ። በየዞኑ ምርጫ ጽህፈት ቤት አለ። በየክልሉ ምርጫ ጽህፈት ቤት አለ። ይሄ እንግዲህ 43 ሺህ የሚለውን ምርጫ ጣቢያ ሳይወክል ማለት ነው። ይሄን ሁሉ መዋቅር በአንድ ዓመት ውስጥ አደራጅቶ ሊጨርስ ይችላል ወይ? ምርጫ ቦርድ ማዋቀር ይችላል ወይ? አይችልም። በእኛ እምነት አይችልም። ስለዚህ ምርጫ ይካሄዳል ወይ አሁን የሚለውን ጥያቄ መንግስትም ምርጫ ቦርድም አምኖ ተቀብሎ እንደማይካሄድ አምነው፣ ነገር ግን ምርጫውን በተስተካከለ ሁኔታ በተስተካከለ ሜዳ እንዴት አድርገን ማካሄድ እንችላለን ወደሚለው ቀጥታ ስራ ውስጥ መግባት አለበት። ከዚህ ህግ ጀምሮ፣ ከአሁኑ ከምርጫ ህግ ጀምሮ፣ ምርጫ ህጉ ላይ ለምሳሌ እስካሁን ሀሳብ አልሰጠንም እኛ፣ አልተነሳም እዚህ መድረክ ላይ ማለት ነው። አንድ እጩ 5,000 አስቀድመህ አስፈርመህ አቅርብ የሚል አንቀጽ አለ። 5,000 ለምርጫ እወዳደራለሁ የሚል ሰው 5,000 ድጋፍ ፊርማ እንዲያቀርብ የሚጠይቃል።
በግለሰብ ደረጃ።
በግለሰብ ደረጃ፣ በፓርቲ ደረጃ 3,000 ይፈልጋል።
3,000 ይፈልጋል።
እንደገና ደግሞ ወደ ክልል ምክር ቤት ሲወርዱ ፓርቲዎች በእጩ 1,500 እንደገና የሚያቀርቡበት ሁኔታ ይፈልጋል። ይሄ ራሱ አንደኛ የዜጎችን የመመረጥ መብት የሚገድብ፣ ለምርጫ ውድድር እንዳትቀርብ የሚያደርግ፣ ቀድሞ ምርጫውን የሚዘጋ፣ የምርጫ ውጤቱን አስቀድሞ የሚበይን የሚል ፓርቲዎች ሀሳብ ሊያነሱ የቻሉበትም ሂደት እዚህ ውስጥ ነው ያለው። ይሄንን ሁሉ የሚያደርግ አዋጅ ነው ያለውና አዋጁን ከማሻሻል ጀምሮ፣ አዋጁን ማሻሻል ሲባል አሁን በተያዘው መንገድ ወስዶ ማጽደቅ ሳይሆን እኛ ለሕዝብ ተወካዮች ምክር ቤትም ለጠቅላይ ሚኒስትሩ ጽህፈት ቤትም ለሕግ ጉዳዮች ቋሚ ኮሚቴም ጥያቄ አቅርበናል። መግለጫችንን ስንሰጥ ሕጉ እንደገና ተመልሶ ሁሉም ወገን ቁጭ ብሎ የሚወያይበት፣ ተወያይቶ የሚስማማበት መድረክ እንዲፈጠር እንወያይ ነው ያልነው። የማናውቀውና ያልተወያየንበት ሕጉ ውስጥ ታጭቆ ተሸጉጦ ስለገባበት እኛ እንወያይ የሚል ጥያቄ አቅርበንበታል። ስለዚህ ይሄ ጉዳይ ገና በእኛ እምነት የውይይት ጊዜ ይጠይቃል፣ የመወያያ ጊዜ ይጠይቃል። ስለዚህ መወያየት አለብን ስንል ይሄም ራሱ የምርጫ ጊዜውን ለመወሰን ያለውን ሂደት ወደ ኋላ የሚጎትት ነው በአንድ መልኩ ማለት ነው እንዳነሳው ሀሳብ። ስለዚህ ይሄን ተጨምሮ የምርጫ ቦርድን የአደረጃጀት ሂደትን ተጨምሮ፣ ምርጫ ቦርድ ማለት ሰዎች ናቸው፣ መንፈሶች አይደሉም። 40 ምናምን ሺህ ጣቢያ በአንድ ዓመት ውስጥ፣ አንድ ዓመት ባልሞላ ጊዜ ውስጥ አላደራጃችሁም ብሎ ወይም አደራጁ ብሎ ኃላፊነት ተሰጥቶ ከዛ በኋላ ምርጫ ቢበላሽ እናንተ ናችሁ ያበላሻችሁት ብሎ ደግሞ መልሶ እኮ እነሱን መውቀስ አለ ነገር።
ግን እኮ እስካሁን ድረስ አልቻልንም። ምርጫውን በዚህ ጊዜ አናደርግም የሚልም ሀሳብ አልመጣም፣ እናደርጋለንም የሚል ሀሳብ አልመጣም። ገና እንትን ነው፣ blurred ነው ጉዳዩ እና ይሄ ሲጨመርበት ያው የምርጫ ጊዜው እየገፋ በጣም እየተሽቀነጠረ ይሄዳልና ምንድነው አንዳንድ ጽሁፎች ላይ ያየሁት በእንቅርት ላይ ጆሮ ደግፍ አይነት ነገር መሆኑ ነው።
ለዚህ ነው የምንለው። አዎ ለዚህ ነው።
በዚህ ላይ የሚደረጉ ክርክሮችና ውይይቶች መራዘም በዛው መጠን ምርጫውንም ያራዝመዋል። እንግዲህ ምናልባት
መራዘም አለበት ነው የምንለው እኛም።
እሱ ያው ራሱን የቻለ አንድ topic ይሆንና እንግዲህ ማለት ነው ራሱ ሌላ ርዕስ እናደርገዋለን።
አዎ መራዘም አለበት። ምክንያቱም
በዚህ ላይ አንከራከርም።
ሂደቱ ራሱ ያራዝመዋል። ያለው ተጨባጭ ሁኔታ እንዲራዘም ያደርጋል። አሁን እየተፈጠሩ ያሉ ነገሮችም እንዲራዘሙ ያደርጋሉ። የሰላም ሁኔታ አገሪቱ ውስጥ ያለው የሰላም ሁኔታም የምርጫ ጊዜው እንዲራዘም የግድ የግድ ይጠይቃል። ምክንያቱም ብዙ ቦታዎች ላይ አሁን ምንድን ነው ይሄ command post የሚባል ነገር ተዋቅሮ ያው አስቸኳይ ጊዜ አዋጅ ማለት ነው ተቋቁሞ በዛ ውስጥ ነው ያለችው ሀገሪቱ። ታዲያ እንዴት ነው የምርጫ ስራ መስራት የሚቻለው?
አዎ አቶ ገረሱ ይሄን ርዕስ ነው ራሱን የቻለ ምርጫ ይራዘም አይራዘም ብዙ ክርክሮች የሚመጡበት ነገር ነው።
ስለዚህ ከዚህም ጭምር
አይራዘም ከህገ መንግስትም አንጻር ይታያል፣ ከዲሞክራሲ ካለው መንግስት legitimacy ም አንጻር ይታያል። ያለ ምርጫ ረጅም ጊዜ መቆየቱ በራሱ የሚያደርሰውም አሁን ደግሞ እርሶ ካሉት ሀሳብም አንጻር ይታያል እና ራሱን የቻለ የሚብላላ ሀሳብ ስለሆነ በሌላ መድረክ የምናየው ይሆንና አሁን ግን ይሄን ስጋት እንዴት ነው እናንተ የምትቀበሉት ነው ዶክተር?
አቶ ገረሱ በጀመራት ነጥብ ህዝቡ ነው የፓርቲዎቹን ብዛት የሚወስን፣ የህዝቡ መብት ነው ይሄ የሚለው እየተቀበልኩ በራሳችን ፓርቲዎችም እዚህ ላይ ተግተን አስበን ከሰራን ይሄ የድርጅት ጋጋታ ማጥበብ ይቻላል። በመወያየት፣ በመደራደር፣ ሀሳቦቻችንን በማሰባሰብ ልናጠበው እንችላለን እና ግልጽ የሆነ ለህዝቡ የማያሻማ ብሩህ የሆነ የተወሰኑ ፓርቲዎች፣ አገር አቀፍ ፓርቲዎች ሊፈጠሩም ይችላሉ። ስለዚህ ያኛውን ከዛኛው እንዴት አድርገህ መምረጥ እንደምትችል ግልጽ ይሆንለታል ሰው። ስለዚህ እዚህ ላይ ፓርቲዎችም ኃላፊነት እንዳለብን ላሰምርበት ፈልጌ ነው። ሁለተኛው ነጥብ በምርጫ በውይይታችን ሂደት ውስጥ አሰራሮችም እንዲስተካከሉ፣ ይሄ ምርጫ ቦርድ የሚከተለው አካሄድ እንዲስተካከሉ ብዙ ሀሳቦች ይቀርቡ ነበር። ለምሳሌ 134 ድርጅቶች ተሰብስበን፣ ያኔ እንኳን 108 ነበር እናስታውሳለሁ። 108 ተሰብስበን ለእያንዳንዱ እድል፣ ሁሉ እድል ይፈልጋል ለመናገር፣ ግን ችግር ነው፣ ጫጫታ ነው፣ ጭቅጭቅ ነው አብዛኛው ጊዜ። ይሄ እንዲጠብ working group ሲፈጠሩ፣ ማለት የስራ ቡድኖች በ issue ላይ አንድ issue ይሄ ቡድን፣ አንድ issue ይሄ ቡድን፣ ሶስት አራት ቡድን ፈጥረን ሀሳቦቹ ተጨምቀው ወጥተው then በሶስት አራት ቡድኖች ብቻ ክርክር ይካሄድ የሚል ሀሳብ አምጥተን ነበር። ምርጫ ቦርድ ይሄ ተግባር ላይ አላዋለውም። ለምን እንዳላዋለው እኔ እስካሁን ድረስ መልስ አላገኘሁም። ደጋግሜም ጠይቄያለሁ። ምናልባት እንግዲህ ትርጉም መስጠት አሁን ጥሩ አይመስለኝም። ግን አሰራሮች ሊሻሻሉ እየተቻሉ ይሄ ወደኋላ የሚተውበት ሁኔታም እንዳለ አያለሁ። አሁን ግን ጥሩ ነው። ወንድማችን ሙሳ የሚሰበስበው working group ተፈጥረዋል። ይሄ ኃላፊነት እንደሚወጣው እኛም አብረን ነው የምንወጣው ተስፋ አለኝ። ሶስተኛው የጊዜ መራዘም። የጊዜ መራዘም ህገ መንግስቱ እንደዚህ ብለዋልና በዛች ጊዜ የግድ መደረግ አለባት የሚሉ ወገኖች አሉ። ለምን እንደሚሉ ደግሞ እናውቃለን። እኔ ራሴ አውቃለሁ። የድሮው ስርዓት እንዲመለስ የሚፈልጉ ወገኖች ኃይል እያለን አሁን ምርጫው ቢካሄድ እንመረጣለን ብለው ተስፋ ስለሚያደርጉ፣ ጉልበት ስላላቸው፣ እንደ ድሮው አጨማልቀው ምርጫውን ሊመረጡ ስለሚፈልጉ ነው እንደዚህ የሚሉ አንዱ ወገን የማውቀው ማለት ነው። ሌሎቹ ደግሞ ሌላ ምክንያት ሊያቀርቡ ይችሉ ይሆናል። እሱ benefit of the doubt እተወዋለሁ። ምርጫ ጥሩ ምርጫ እንዲካሄድ ከፈለግን ህዝብ የሚሳተፍበት፣ ህዝብ በነጻነት ድምፁ የሚሰጥበት፣ አንዱ ፓርቲ ከሌላው ፓርቲ ግልጽ አድርጎ ልዩነቱ የሚያይበት ስርዓተ ምርጫ ለማካሄድ ከፈለግን ያንን አሰራር ያንን ስርዓት መጀመሪያ መደምደም አለብን፣ መፍጠር አለብን። ያ ስርዓት ከፈጠርን በኋላ እንደሚባለው ፍትሃዊና ዲሞክራሲያዊ ምርጫ ማካሄድ እንችላለን።
በጣም አመሰግናለሁ።
ያ ካልተደረገ ግን ታጥቦ ጭቃ ነው የሚሆነው። ስለዚህ ለታጥቦ ጭቃ መሄድ የለብንም።
አቶ በላይነህ ባጭሩ ሀሳቦትን።
አጠር አድርጌ ልበልክ፣ ኢትዮጵያ ውስጥ አንደኛ በሀገሪቱ በሙሉ ሀገራችን ሰላምና መረጋጋት መፈጠር አለበት በቅድሚያ።
አዎ።
ሁለተኛ የሕግ የበላይነት መረጋገጥ አለበት። ሁሉም ቦታ ላይ ህዝብ ነፃ ሆኖ ሊመርጥ የሚችልበት ሁኔታ እስከሚፈጠር ድረስ ይሄ ምርጫ መዘግየት አለበት። አሁን ያ ሁኔታ የለም የለም። ብንመኘውም የተወሰኑ የሚፈልጉት አሉ፣ ዶክተር አረጋዊ እንዳለው የተወሰኑ በጣም በጣም የሚቸኩሉ አሉ፣ ሀገሪቷን ለማደፍረስ የሚፈልጉ ጭምር። እኔ በእኔ እምነት ለማደፍረስ ይሄ ለውጡ እንዲጨናገፍ የሚፈልጉ ኃይሎች ጭምር ናቸው ይሄንን የሚገፉት። እኛ ግንዛቤ ያለን። ግን ይሄ ምርጫ ተደረገ ማለት ኢትዮጵያ እንደገና ሌላ በጣም በጣም ሌላ unpredictable የሆነ ችግር ውስጥ የምትገባ ይመስለኛል። እና ልክ ቆጠራው እንደተላለፈው የህዝብ ቆጠራው ይሄም መተላለፍ ያለበት ይመስለኛል።
አቶ ሙሳ፣ ያው ጥያቄውን ይዘኸኛል። በረቂቅ አዋጁ ላይ የተያዘው አቋም አሁን እየተደረጉት ያሉ ክርክሮች በዚሁ የሚቀጥል ከሆነ አጠቃላዩ ምርጫ የተያዘለት ጊዜ ገደብ እንዳይካሄድ የራሱ የሆነ አሉታዊ ጫና ያሳድራል በሚሉ ስጋት ውስጥ ፓርቲዎች ምላሽም እየጠየቅኩ ነው።
ምርጫን በተመለከተ ምላሽ ከመስጠቴ በፊት አንድ ነጥብ ማንሳት የምፈልገው ነገር አለ። ያው ማጠቃለያ ስለሆነ ከዚህ በኋላ ተመልሼ ስለማልመጣ ማለቴ ነው።
አዎ፣ አንተ ነው የምታጠቃልልልን።
አንደኛ በአጠቃላይ እስካሁን በተለይ ደግሞ የፖለቲካ ፓርቲዎችና ምርጫ ቦርድ በጋራ እያደረጉት ያለው ሂደት በእውነቱ በጣም ሊደነቅ የሚገባ፣ አንዳንድ ሰዎች እንደሚሉት ሳይሆን ወደ ተሻለች ኢትዮጵያ ሊያሻግረን የሚችል positively exploit አድርገን ከተጠቀምን፣ የመናበብ ባህሪያችንን ደግሞ ካጎለበትን የተሻለ ነገር ልናመጣበት የምንችል ጅምር ነውና ይሄ በዚሁ መቀጠል አለበት ብዬ አስባለሁ። ሌላ አሁን የሚነሱ ሀሳቦች፣ ከየአቅጣጫው የሚሰነዘሩ እንትኖች፣ የ working group ኦች፣ እነዚህ ነገሮች ደግሞ ያው ዶክተር እንዳነሱት የጋራ ምክር ቤት ተቋቁሟል። በአይነቱ የመጀመሪያው የሆነ ይህ ምክር ቤት ስራ እንዲሰራ 100 ሚሊዮን ህዝብ ነው የሚወክለውና ድምጽ ነው ያልተሰጠው እንጂ ህዝብን ወክለው አባላት ባላቸው ድርጅቶች ነው የተወከለው ምክር ቤቱ። ሁለተኛ ፓርላማ ልትለው ትችላለህ። ይህ ምክር ቤት አሁን ምንም ሳንሰራ፣ አሁን የኔ term ከ2 ወር በኋላ ያልቃል፣ አልቋል already። ምንም ሳንሰራ in a sense መስራት በነበረብን በነበረን passion እና energy መሄድ የነበረብንን ያክል እንዳንሄድ ብዙ ነገር አጋጥሞናል። ስለዚህ ይሄ ነገር መስተካከል አለበት። At least ከኛ ቀጥሎ የሚመጡ ሰዎች የተስተካከለ environment እንዲኖራቸው፣ የተደራጀ የአሰራር ስርዓት እንዲዘረጋላቸው። አንዱ አዋጁ ላይ ከሚነሳው ጥያቄ ምንድን ነው? የምክር ቤቱ የ financing system ይካተትበት ነው። ምክንያቱም ምክር ቤቱን ፋይናንስ ማድረግ አትችልም። Public finance ዝም ብለህ ብድግ አድርገህ ኮድ ያስፈልገዋል። እዛ ውስጥ ይግባ። የዚህ ምክር ቤት የ financing system ከምርጫ ቦርድ ይሁን ከሌላ አካል በግልጽ ይቀመጥ የሚል ግልጽ የሆነ ጥያቄ ያቀረብንበት ሁኔታ አለ። ይሄ ምክር ቤት ከተጠናከረ የመሰባሰብ ባህላችን ይጨምራል። ጥያቄዎቻችን ደግሞ ከየፊናው ሳይሆን በአንድ pipeline ውስጥ ማፍሰስና ሀሳቦቻችንን ደግሞ በቀላሉ አሁን የምክር ቤቱ ሰብሳቢ የቦርዱን ሰብሳቢ በቀላሉ access ሊያደርግ ይችላል። አንድ የክልል ፓርቲ ግን ምናልባት ሊመላለስ ይችላል። ተወካይ ያለው የምክር ቤት አባል ነው። ተወካይ ያለው እሱ መመላለስ አይጠበቅበትም። ጊዜን ይቆጥባል፣ ገንዘቡን ይቆጥባል፣ አሰራሩንም ይቆጥባል። እኛም እንድንሰራ ያደርገናል። ተጠያቂነትንም ይጨምራል፣ pressure ም ይፈጥራል። ከሁሉም የበለጠ ደግሞ ለምንፈልጋቸው አጀንዳዎች መሳካት ኃይል ነው፣ ትልቅ ጉልበት ነው። ስለዚህ የዛ የምክር ቤት ጉዳይ ላይ seriously መስራት እንዳለብን አምናለሁ። የፖለቲካ ፓርቲዎችም ምርጫ ቦርዶችም ሌሎች የሚመለከታቸውም አካላቶች ይሄ ለነሱ እንደ burden ሳይሆን ማየት ያለባቸው ትልቅ የ burden sharing institute ኃላፊነትን የሚካፈልና ስራ የሚያቀል አድርጎ ቢወስዱ የተሻለ ነገር ይሆናል። አለበለዚያ ስርዓቱ ካልተስተካከለ እንደሚባለው አጋር ዋና እየተባለ አንዱ ብሔር ሌላው ምናምን ትጠናለህ ትባላለህ። አሁን እኔ ኢትዮጵያዊ ከኔ የበለጠ ኢትዮጵያዊ አለ ብዬ አላስብም። እስቲ ከኔ በምንድን ነው የምትለዩት እናንተስ በኢትዮጵያ ጉዳይ? Bring it፣ የላችሁም። ግን ኢህአዴግ አሁን እንትን በሚለው አካሄድ ትጠናላችሁ ይባላል። አፋር ወደ ኢህአዴግ ለመግባት እኛ እንኳን ከሚጠባበቁት አይደለንም በአጋርነት ምናምን፣ ግን ገዢው ፓርቲ እዛ ውስጥ ለመግባት መጠናት አለበት። ህዝቡ መጠናት አለበት። ሀገሪቱ ክልሉ መጠናት አለበት። ምንድነው የምልህ ስርዓቱ መጠናት አለበት። እንዴት ነው ማን ነውና ነው እሱ አፋርን የሚያጠናው? ማን ፈቅዶለት ነው ሶማሌን የሚያጠናው? Who is he? ማን ናቸው እነዚህ ሰዎች? So እንደዚህ አይነት የ mental difference እንትን ባለበት፣ የአስተሳሰብ ልዩነቶች ባሉበት ሁኔታ በእርግጥ ጠቅላይ ሚኒስትሩ ያው እሳቸውም እያጠናን ነው ብለዋል። Basically ቶሎ በፍጥነት ወደ አንድ የምንመጣበት ሁኔታ ለመፍጠር ብለው ጥናት እየተካሄደ ነው ጨምረውበታል። እኔ ይሄ ጥናት የምለው ነው የሚያመኝ። Academician ነኝ፣ ጥናት ምን እንደሆነ ይገባኛል። ነገር ግን የሚጠናና የማይጠና ነገር አለ።
ወደ ሌላ ርዕስ እንዳንገባ።
አስረዘምኩታ እና ይሄንን እንደዛ ነው። ምርጫን በተመለከተ እንግዲህ ምክር ቤቱን ወክዬ ማውራት አልችልም። እንደ APP ነው ልነግርህ የምችለው፣ እንደ ድርጅቴ። ምክንያቱም የወከልኩት ምክር ቤት የተለያየ ሀሳብ አለው። ሁሉንም ጠቅልሎ ደግሞ ወደ አንድ inclined ማድረግ ደግሞ አይፈቀድም። ስለዚህ እንደኔ ድርጅት የዘንድሮ ምርጫ ምን መሆን አለበት? ይራዘማል ወይ ችግሩ? እኛ ራሳችንን እንደ አንድ ድርጅት adjust አድርገናል። እውቅናውንም በጊዜው አግኝተናል። በጊዜው ሂደት የሚያስፈልጉን ነገሮችም ጥረት እያደረግን ነው። ስለዚህ የእኛ interest ዋናው እንትን እንዳለ ሆኖ የሚወስነው ግን የሰፊው የኢትዮጵያ ሁኔታ ነው። ሰፊው የኢትዮጵያ ሕዝብ፣ ሰፊው የፖለቲካ አካሄድና አተያይ ወዴት እንደሚሄድ አብረን share የምናደርጋቸው ብዙ ነገሮች አሉ። ነገ ይካሄድ ከተባለ ግን APP ምርጫ ላይ ለመሳተፍና ለመወዳደር ዝግጁ ነን እኛ ለማለት ነው።
ያው የወሰደውን ጊዜ ያክል ይውሰድ እንጂ የምርጫ ሕጉ በአግባቡ ተስተካክሎ የሚያሰራ እስካልሆነ ድረስ ምርጫውን ማካሄድ በጣም አስቸጋሪ ነው የሚል ሀሳብ አለው አይደለም? እንደተረዳሁት። በጣም ነው የማመሰግነው። እንግዲህ ዘለግ ያለ ጊዜ ወስደን ጥሩ ውይይት አድርገናል። ለጥያቄዎቻችን ተገቢ ምላሽ ሰጥታችኋል። የምንዳስሳቸው ፍሬ ጉዳዮች እነዚህ ብቻ አልነበሩም። በሰዓት ማጠር ምክንያት ቢሆን የሚያሳጠር ነው ብዙ የሚነሱ ሀሳቦች ቢኖሩም ነገር ግን ዋና ዋና በምንላቸውና በተለይ ማህበረሰቡ ውስጥ በሚመላለሱ ጥያቄዎች ዙሪያ ላይ ያሉትን reflection ኦች እናንተ አንስታችኋል። ጥሩ ውይይት እንዳደረግን ይሰማኛል። እዚህ ስቱዲዮ ድረስ መጥታችሁ ለተመልካቾቻችን ማብራሪያ ስለሰጣችሁ አሁንም በድጋሚ ከልብ ላመሰግናችሁ እወዳለሁ። ተመልካቾቻችን ፕሮግራማችን ይሄ ነበረ። በሚቀጥለው ሳምንት በሌላ አዲስ ፕሮግራም እንጠብቃችኋለን። ከዚህ ቀደም ያለፏችሁን የአብይ ጉዳይ ፕሮግራሞች በዩቲዩብ አድራሻችን ገብታችሁ መመልከት ትችላላችሁ። እስከሚቀጥለው ሳምንት ድረስ ሁላችሁም ሰላም ሁኑ።